በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ በሰኔ በ12 ቀን የሚነበበው የመላእክት አለቃ የቅዱስ ሚካኤል ድርሳን ይህ ነው። ታላቅ በዓል ነው። አማላጅነቱ ከእኛ ከሕዝበ ክርስቲያን፣ ከሀገራችን ከኢትዮጵያ፣ ከኤርትራ፣ ከብሪታንያ፣ ከሁሉ ዓለም ከሕዝበ ክርስቲያን ለዘላለሙ ጸንቶ ይኑር፣ አሜን። ይህንን ድርሳን የኢትዮጵያዊው አብያተ ክርስቲያናት ተቀዳሚ የሆነችው የአክሱም ሊቀ ጳጳስ አባ ዮሐንስ የተናገረው ነው። የመላእክት አለቃ ቅዱስ ሚካኤል እጅግ ይወደው ነበረ። ይህንን በአባቱ ከተአምራት ጥቂት ሲናገር እንደዚህ ብለዋል። በአንዲት ሀገር ሃይማኖት የቀና ታላቅ መኮንን ስሙ አስታርኒቆስ የሚባለው የኪልቅያ ሰው ነበረ። ሚስቱንም አፎምያ ትባል ነበር። ሁለቱ እግዚአብሔርን የሚፈሩ ነበሩ። የመላእክት አለቃ ቅዱስ ሚካኤል እጅግ ይወድ ነበረ። በየወሩ በገባ በ12 ቀን የበዓሉ መታሰቢያ ያደርግ ነበረ። ገንዘባቸውንም በቅዱስ ሚካኤል ስም ለድሆች ለጦም አዳሪዎችን ይሰጡ ይመጸውቱ ነበር። ባሏ አስተራኒቆስን ታመመ። ሚስቱንም አፎምያ እያዘነች እያለቀሰች እንደዚህ እያለች፣ ጌታዬ፣ አንተ ነገር ልነግርህ እስኪ ስማኝ። ሴት ባሏ የሞተ እንደሆነ ብቸኛ ባይተዋር ጦም አዳሪ እንደምትሆን፣ እንጀራዋንም በብዙ ጽብና ሰቆቃብ እንደምትመገብ አንተ ታውቃለህ አለችው። አሁንም አንተ በምትሞትና በምትለየኝ ከሐዘኔን የሚያረጋጋኝ ልጅ፣ አባት፣ እናት የለኝም። አሁንም አንተ ሳለ የመላእክት አለቃ ቅዱስ ሚካኤል ስዕል እንደምታሰራልኝ እሻለሁ። በመዓልትና በሌሊት ከሰይጣን ጠላትነት ይጠብቀኝ ዘንድ እኔንም በቤቴ ውስጥ አኑረው እማጸነዋለሁ። አስተራኒቆስንም ወደ ሰዓሊ ላከ። የመላእክት አለቃ የቅዱስ ሚካኤል ስዕል በልዩ ልዩ ያጌጠና በወርቅ ቀለም አሳምሮ እንዲሰራላት አዘዘው። ሰዓሊውንም እንዳዘዘው አደረገላት። አስተራኒቆስንም ለሚስቱ ለአፎምያ ያንን ስዕል ሰጣት። ባሏም ከሞተ በኋላ አፎምያ በመላእክት አለቃ በቅዱስ ሚካኤል ስዕል ፊት እግዚአብሔርን ታገለግል ጀመረ። እንደዚህም እያለች፣ የመላእክት አለቃ ሚካኤል ሆይ እዘንልኝ፣ ጠብቀኝ፣ ከእግዚአብሔር ዘንድ ምሕረትን ለምንልኝ፣ ይቅር እንዲለኝ ጸልይልኝ። ከቀን ወደ ቀን ወደ ቀንም በጎ ምግባር ትጨምር ነበረ። ለድሆች ለጦም አዳሪዎች ትራራ ነበር። ሰይጣንም የምትሰራውን በጎ ስራ ባየ ጊዜ በእሷ ቀና፣ ተቆጥቶ ብዙ ልጆች ያዘ። ባለቴቶችን ሴቶችንም መስሎ ወደ እሷ ሄደ። ሊቃወማትንም መጣ። ከቤት መግቢያ በር ተቀመጠ። ሴቶችን መስለው ከእሱ ጋር የተንኮላኮሉ ብዙ አጋንንት ነበሩ። ብዙ አጋንንት ነበሩ። የምትጠብቀው ገረዱም አፎምያንም ጥሩልኝ አላት። እሷንም ሂዳ ባለቴቷን ብዙ ልጆች ይዘው ከሁለተኛው በር ተቀምጠዋል፣ አንቺንም ይፈልጋሉ አለቻት። አፎምያንም እየተጠራጠረች ወጣች። አፎምያንም ባየቻቸው ጊዜ እንደዚህ አለቻቸው፣ ቸር አላችሁን? ወደ ቤቴን ግቡ፣ ጸልዩልኝ፣ በረከታችሁ እንዲያገኝ የመላእክት አለቃ የቅዱስ ሚካኤል ስዕል ተሳለሙ። ጌታዬን አስተራኒቆስ ከሞተ አስቀድሞ ለእሱ አደራ ሰጥቶኛልና ጌታዬ ከሞተ በኋላ ግን ወደ ቤቴን እየገባ ወንድ የለም፣ ልጆችንም ቢሆኑ አይገቡም። ወንዶች እንደሆናችሁ ወደ ቤቴ እንዳትገቡ በእግዚአብሔር ስም አምያችኋለሁ። ዲያብሎስንም ባለቴዎችንም ሴቶች መስሎ እንደዚህ አላት፣ እኛ ወደ ቤትን አንገባም፣ በባልንጀሮችንን ቤት አንጸልይም። ወደ አንቺ ከመምጣታችን አስቀድሞ ቦታችንን ጸሎት አድርገናል። ለአንቺ ልንለምንልሽ፣ አንቺ ጾመሽ ጸሎትሽንን ልመናሽን ብዙ ነው፣ ምን ይረባሻል? ያልኩሽ የማትሰሪ ከሆነ ጾምሽንን ጸሎትሽንን መብዛቱ ምክንያቱ ዕድሜሽንን ሳይደርስ በሐዘን ትሞቻለሽ። ለድሆች ለጦም አዳሪዎችን ምን ያህል ምጽዋት ትሰጫለሽ? ከሞትሽን አስቀድሞ ድሃ ትሆኛለሽ፣ የሚቀብርሽንም አታገኝም። አንቺ ጌታዬ ከሞተ ወደ ቤቴን የገባ ሰው የለም ትያለሽ። ባል የሌላት ሴት ሁሉ በቤቷ በረከት አይኖርም መጽሐፍ እንደተናገረ። ዳግመኛ እንደዚህ አላት፣ ስሚ ልነግርሽ፣ እግዚአብሔር በመጀመሪያ ወንድና ሴት ንጹሕ አድርጎ የፈጠረ አይደለምን? እኔስ ስለምወድሽ ይህንን ልነግርሽ መጣሁ። አንቺ ሐሳብሽንን የሚወርስ የሚቀብርሽ ልጅ አልባ ሆነሽ እንደዚህም እንዴት ትሞቻለሽ? እህቴ ሆይ፣ ነፍስሽንን ከወጣች ተስካርሽንን የሚያወጣልሽ ስምሽን የሚያስጠራልሽ የለም። እኔ አኖሬዎስን ሚስት እንደሌለው አይቻለሁ። ጠላቶችንም መንግሥት ለመቀማት ፈልገው በተነሱ ጊዜ በዚያን ወራት ሚስት ሙታለች። አሁንም እሱ ቢያገባሽ ሚስት ብትሆኚው ይሻላል፣ መንግሥቱም አብረሽው ትነግሻለሽ። የአስተራኒቆስንም ሚስት አፎምያ እኔ እንደማስበው እሱ ያገባሽ ይህንን እንደሚደረግልሽ እኔንም ወደ አንቺ ልኮኛል፣ ብዙ ወርቅ ብር እሰጥሻለሁ ብለዋል። አፎምያም መልሳ እንደዚህ አለችው፣ አባ ቆብ መልካም ነው፣ አባ ቀውህን መልካም ነው፣ አነጋገርህም ቃልህ ግን መጥፎ ነው፣ መልካም አይደለም። ይህንን ነገር ማለት አትጹሚ፣ አትጸልይ፣ ለድሆች ለጦም አዳሪዎችንን ባል የሌላት ሴቶች አባት እናት የሌላቸው ልጆች ምጽዋት አትስጪ ብሎ የነገረ የትኛው መጽሐፍ ነው? ደግሞስ ይህንን ማለት ሴት ለሁለት ወንዶች ሚስት ትሆን፣ ወንድም ሁለት ሚስት ያገባ ብሎ ምን መጽሐፍ ነገረ? ይህንን ሕግ የሠራ አንተ ነህ ወይስ የነገረ ሌላ ሰው አለ? ወይስ እኔ ወደ ኃጢአት ልትሰጠኝ ትፈልጋለህን? አለችው። እኛስ በጾምና በጸሎት፣ በምጽዋት፣ በኃጢአት እንድንኖር ሕግ የሚይዘው የተፈጸመ ጋብቻ ንጹሕ እንደሆነ ርኩስ እንደሌለ ከድሮ ሰምተናል። ዮናስ በታላቂቱ ከተማ ነነዌ እስከ 3 ቀን ድረስ በእሳት ትጠፋለች ብሎ ሰበከ። የነነዌ ንጉሥ ይህንን ሰምቶ በጾምና በጸሎት በብዙ ለቅሶና እንባ ምህላ እንዲደረግ አወጀ። የነነዌ ሰዎች ንስሐ ገቡ፣ እግዚአብሔርን በደላቸውን ይቅር አላቸው። ንስሐ ስለገቡ ከጥፋት ዳኑ። ኢዮኤልም እንዲህ ብለዋል። አሁን እግዚአብሔር አምላክ እንደዚህ አለ፣ በፍጹም ልባችሁ በፍጹም በጸሎት በሐዘን በለቅሶ ወደ እኔ ተመለሱ። ልባችሁ ሳይሆን ልብሳችሁ፣ ልባችሁ ቅደዱ፣ ልብሳችሁ ሳይሆን ልባችሁ ቅደዱ። ወደ አምላካችሁ ወደ እግዚአብሔር ተመለሱ። ርኅሩህ ይቅር ባይ ነው፣ መዓቱ የራቀ ምሕረቱ የበዛ ነውና። ጌታችን ኢየሱስ ክርስቶስ በቅዱሳን ወንጌል ስለ ጾመ እንደዚህ ብለዋል። ሰው የሚያድን በእንጀራው ብቻ አይደለም፣ ስለ ጸሎትም ወደ መከራ እንዳትገቡ ትጉና ጸልዩ ብለዋልና። ስለ ምጽዋትሽና ደግሞ አን አደጋ ባለጸጋ መምህር ሆይ ምን አድርጌ የዘላለም ሕይወት እወርሳለሁ ብሎ በጠየቀው ጊዜ ጌታ ያለው ሁሉ ሽጠህ ያለህን ለድሆች ለጦም አዳሪዎችን ሰጥተህ ና ተከተለኝ ብሎታልና። ስለ ጋብቻው እግዚአብሔር አንድ ያደረጋቸው ሰው ሊለያቸው አይችልም አለችው። ከቅዱሳት መጻሕፍት የተገኘ እነዚህ ምስክሮች ጾም፣ ጸሎት፣ ምጽዋት፣ ደግ ስራዎች እንደሆኑ ከፍተኛ ዋጋ እንዳላቸው ያስረዱናል። በሕግ የተፈጸመ ጋብቻ ክቡር ነው። እንግዲህ አንተ አጠቅምምሽምና ጾምሽን፣ ጸሎትሽንን፣ ምጽዋትሽንን ተይ እንዴት ትለኛለህ? ደግሞስ እንዴት እስከ ሁለት አግቢ ትላለህ? ክርስቶስ በአንደበቱ አድሮ የሚናገርበት ሐዋርያ ጳውሎስ ለምእመናን እንደዚህ እያለ መልእክተኞችንም ወንጌል እንደምታደርጉ እንደምታስነቅፍ ተጠንቀቁ፣ ሁሉ ጊዜ ለጾምና ለጸሎት እንድታደርጉ ከዝሙት እንድትርቁ ሕግ ጋብቻ እንዲያገብር ያዛል። ስለዚህም ወንድ ሚስትን ተወስኖ ይኖር፣ ሴትም በባሏ ጸንታ ትኖር ይላል። እኔ ስለ ርግብም እንኳን ባል ከሞተ ሌላ ወፍ እንደማታቀላቅል ለምልክትም በጥፍራ መልሳ እንደምትሰነጥቅ ሌላ ወፍም ሊቀርባት በፈለገ ጊዜ እንደምትጮህ ባልንጀሮቿ እሷን ረድተው እንደሚያባርሩት ሰምቻለሁ። አንተ ግን ሁለት አግቢ ትላለህ፣ ይህንን ስራ የሰይጣን ስራ ነው አለችው። አንተ ጎስቋላ፣ እኔን አንተ ሰይጣን ትመስለኛለህ እንዴ? ወይስ ሰይጣን አድሮባት በማለት ነው? እንዲያስ ካልሆነ ሳትሳለም ዘንድ የመላእክት አለቃ የቅዱስ ሚካኤል ስዕል አመጣልሃለሁ አለችው። አፎምያ ይህንን ብላ ወደ ቤቷ ገባችና የቅዱስ ሚካኤል ስዕል ይዛለች ወጣች። ሰይጣንም የመላእክት አለቃ የቅዱስ ሚካኤል ስዕል ባየ ጊዜ ከነሰራዊቱ እንደ ወፍ ሆኖ በረረ። መለስ ብሎ አፎምያ ተናገራት፣ እንደዚህም አላት፦ ለአንቺስ ላስትሽ በነገሬም ላጥምድሽ ወደ አንቺ መጥቼ ነበረ። አንቺ ግን አሸነፍሽኝ፣ አስመለጥሽኝ። ነገር ግን ከእንጨት ከወርቅ ከብር የተሰራ በጌጥ ውስጥ ባለ በቅዱስ ሚካኤል ስዕል ምክንያት አትይ አታበይ፣ እኔንም አጥብቄ እጠብቅሻለሁ እስከ ዘላለም እስከ ሰኔ 12 ቀንም ድረስ። ያን ጊዜ በእግዚአብሔር መንበር ፊት ሊሰግድ ለሰዎች ለፍጥረት ሁሉ ምሕረትን ሊያደርግ ይሄዳል። ያን ጊዜ እሱ ወደ አንቺ አይመጣም። እኔንም መጥቼ በቤትሽን ያለው ስዕል አንስቼ በራሴ ላይ አደፈረሰ ፈጨዋለሁ እስከ ሚካኤል የሚረዳሽ እያለ አላት። አፎምያም ዳግመኛ ብትመለስ በመላእክት አለቃ በቅዱስ ሚካኤል ጸሎት አፍረህ ትሄዳለህ አለችው። አፎምያ ወደ ቀድሞ ወደ ግራም በክርስቶስ በመስቀል ምልክት አማተበችና ያን ጊዜ ሰይጣን አፈረና ወደ ኋላ ተመለሰ። አፎምያ ለድሆች ለጦም አዳሪዎችን በመራራት በመመጽወት በጾም በመጸሎት በጎ ስራ እየጨመረች ሄደች። ከዚያም በኋላ በሦስተኛውም ወር በሰኔ በ12 ቀን የቅዱስ ሚካኤል በዓል ዕለት ሲደርስ ዲያብሎስ እንደገና በአስኬማ መላእክት ተመስሎ በሌሊት መጣ። ጳውሎስ ራሱ ሰይጣን የብርሃን መልክ መስሎ ይመጣል እንዳለ በእጁም ያዘው በትር የወርቅ ነበረ። በዚያንም በትር ላይ የመስቀል ምልክት አምሳል አልነበረውም። ከቤቱም ገብቶ እንደዚህ አላት፣ አፎምያ ሆይ ቸር አለሽ፣ ዕጣንሽን፣ ጸሎትሽን፣ በጎ ስራሽንን ወደ እግዚአብሔር ዙፋን ፊት ደረሰ። ፍጹም ደስ ይበልሽ። ስለ ስራሽንም ባለዘመንሽም ሁሉ እጠብቅሽ ዘንድ እግዚአብሔር ወደ አንቺ ላከኝ አላት። አፎምያም አንተ ማነህ? ስምህንስ ማን ነው? አለችው። የመላእክት አለቃ ቅዱስ ሚካኤል እኔ ነኝ። ሚካኤል በዚህ ቀን ማለትም በሰኔ 12 ቀን በበዓሉ ዕለት ወደ አንቺ አይመጣም። እሱ ስለ ስሙና ስለ እንስሳው ምሕረት ይለምን ዘንድ በእግዚአብሔር ዙፋን ፊት ሊሰግድ ሂደዋልና ብሎ ዲያብሎስ ሲናገር ሰምቻለሁ። ስለዚህም ዲያብሎስ እንደማይበረታሽ አንቺ ለመርዳት ከሰማይ ወረድኩ። አሁን ለእኔ ልትሰግጂ ይገባሻል። መላእክቶቼ።